ሰላም እንደምናችሁ፣ ደህና ናችሁ ወይ? Live ገብቻለሁ። ቅድም ወጣብኝ፣ ጥሩ ያልሆነ connection ነበር፣ ለዛ ነው የወጣነው። አሁን ድጋሚ ገብተናል። አንዳንድ ከፓስተር እያሱ ጋራ አብረን እንሆናለን። ፓስተር እያሱን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ምክንያቱም በሚዲያው ላይ ብዙ መልእክቶቹን እናያለን እና በጣም የተባረኩ መልእክቶች አሉት። በኋላ link ኡን እነግራችኋለሁ፣ ገብታችሁ ማየት ትችላላችሁ። ተባረኩልኝ። Z belongs to Jesus። ሰላም ነው ወይ? ሁላችሁንም ሰላም እንላለን። ትንሽ እስክትገቡ ነው ሰላምታ እያቀረብኩ ያለ። በኋላ ፓስተር ሰላም ይላችኋል። እንግዲህ አሁን ይሰማል፣ ይሰማል በሉኝ። አሁን ዝም ብዬ እንዳልቀጥል፣ ያለ ድምፅ ዝም ብለን እንዳንቀጥል ይሰማል በሉኝ። የሚሰማ ከሆነ ይሰማል፣ ይሰማል ወይ? ይሰማል፣ ይሰማል። እሺ፣ ይሰማል በሉኝ። ይሰማል ካላላችሁ መቀጠሉ እንዳይከብድ ብዬ ነው። Yes፣ ይሰማል። Yeah፣ ይሰማል። እንግዲህ እቀጥላለሁ ማለት ነው። ባላችሁት ሰዎች እዚህ ጋር ፓስተር እያሱ አጠገቤ አለ። እንግዲህ አንዳንድ ነገሮች እጠይቀዋለሁ። በምጠይቀው ነገር ምላሽ ይሰጠኛል። ወጣት ፓስተር ነው እና ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ። ፓስተር እያሱ ብዙ መልእክቶቹን በፌስቡክ ላይ፣ በዩቲዩብ ላይ እናገኛቸዋለን። ዛሬ የፓስተሮች ስብሰባ አለ በዚህ ከተማ ላይ፣ የመሪዎችና የፓስተሮች ስብሰባ፣ እና በዛ ላይ ወደ ቶሮንቶ ኪችነር የምትባል ከተማ ላይ መጥተን ስብሰባውን አድርገን የተወሰነ ደቂቃ ስላለን አንዳንድ የ life ነገር share እንዲያደርጋችሁ፣ በመጨረሻ ደግሞ በእግዚአብሔር ቃል እንዲያጽናናችሁ ፈልጌ ነው እዚህ ጋር የጠራሁት። እና ፓስተር ሰላምታ ብታቀርብ ደስ ይለኛል። ለ audience ኦቻችን ማለት ለሚሰሙን ሰላምታ።
ሰላም ብለናል። ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ደስ ብሎኛል ደግሞ ዛሬ ከወንጌላዊ ተክሉ ጋር በዚህ ሁኔታ እናንተን እንድናገኝ እግዚአብሔር ደግሞ ይህን ጊዜ ስለሰጠን እግዚአብሔር የተመሰገነ ይሁን። ሰላም ብያለሁ። ጌታ ይባርካችሁ።
እሺ፣ እንግዲህ ሰላምታውን ከተቀበላችሁ የአንዳንድ ጥያቄዎችን አቀርብለታለሁ። እንግዲህ እነዚህ ጥያቄዎች መጨረሻ ላይ መልእክት ጠይቀዋለሁ። በአንድ ቃል እንዲያካፍለን በምጠይቀው ነገር ላይ ያካፍለናል። በጣም የሚገርመኝ ከሱ መልእክቶች የፓስተር ሄኖክ እና እሱ የሚያመሳስላቸው ነገር አለ። እና ምንድን ነው የሚያመሳስላቸው? መልእክቶቻቸው እኔ በበኩሌ ማለት ነው ያስቁኛል። ያስቁኛል ምላችሁ መልእክቱ ያስቃል ለማለት ፈልጌ ሳይሆን አስቀው የማስተማር ነገር አላቸው። እኔ by the way በፊት እንዲህ አይነት በማሳቅ ነገር እሞክር ነበር፣ እሞክር ልበለው እና እንደዛ አይነት ሙከራ አደርግ ነበር። የነበርኩባት church ግን በአብዛኞቹ ዝም ብለህ አሰብከህ አትወርድም ወይ፣ የምንድን ነው ማሳቅ እና ብለው ብዙዎቹ ስለወቀሱኝ ማሳቁን ትቼ በጣም serious ሆኛለሁ። እና serious ያደረጉኝ ቸርቾች እንጂ ድሮ ማስቅ ሰው ነበርኩ። እና እስቲ ለፓስተር የምጠይቀው ምንድን ነው፣ አስቆ ማስተማር ችግር አለው ወይ? ሰዎችን አስቆ ወደ ወንጌልን መግለጥ ምንድን ነው ችግሩ በአንተ እይታ? እስቲ አንዳንድ ሰዎች confuse ስለሚሆኑ ነው፣ ለምን ያስቃሉ ይላሉ።
ጥሩ፣ እንግዲህ ይሄ መቼም ብዙ ጊዜ እንደ ሰዎችም ሁላችን መቼም አንድ አይነት አይደለንም። መጽሐፍ ቅዱስ እንደሚናገር ሁላችን የተለያየን ነን። ጳውሎስም እንደሚናገረው ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ነበር የሚለው ነገር አለ። እና የሰዎች natural የሆነ እግዚአብሔር የሰጣቸው የራሳቸው የሆነ ነገር አለ። እነሱ deliberately ያንን ለማድረግ ፈልገው ወይ በዛ ነገር ላይ ሰርተው አይደለም። Natural የሆነ ነገር አለ። እና አንዳንዱ serious ሆኖ ነው የሚያስተምረው። በእርግጥ ወንጌል serious ነው። ሰዎች ስቀውም ይሁን ተኮሳትረውም ይሁን ግን በትክክለኛው መልእክቱ እነሱ ጋር ደርሶ የሚያመጣ ውጤት ነው። በመሰረቱ ስለ ስብከት ስናስብ የአንድ ውጤታማ ስብከት መለያው ምንድን ነው ተብሎ ሲጠየቅ ሰዎች እየሳቁ ስለሰሙ አይደለም፣ ወይ ደግሞም ሰዎች በጣም ኮስተር ብለውም ተናግረው ሌሎቹም ደግሞ በዛው መንፈስ ስለሰሙትም አይደለም። ነገር ግን የአንድ ውጤታማ ስብከት መለያው ሰዎቹ ጋር ደርሶ የሚያመጣ ውጤት ነው። ስለዚህ ወንጌል ኃይል አለው። በየትኛውም ዘመን ሰዎች ጋር ሲደርስ ኃይል አለው። እና አንዳንድ ጊዜ ምን ይሆናል፣ የሰዎችን ጆሮ የሚከፍቱ አጠቃቀሞችን መጠቀም ተገቢ ነው። ለምሳሌ ጌታ ወንጌል ሲያስተምር ዝም ብሎ ወንጌሉን እንደዚህ ብቻ አርጉ አታርጉ አይነት አልነበረም የሚያስተምረው። ስለ ዘሪው ለምሳሌ ለገበሬዎች በዘሪ ምሳሌ ይነግራቸዋል። ስለ ወይን ዛፍ ያወራቸዋል። ያውቃሉ። ያ እስራኤል በዛ ዘመን በወይን በጣም የታወቀች ናት። ስለዚህ የየዕለት ተግባራቸው ነው። ከዛ ተነስቶ ይነግራቸዋል። ለነጋዴዎች ደግሞ በገበያ በመሻጭና በለዋጭ ብሎ ይነግራቸዋል። እና ከዛ ተነስቶ ሰዎች more ውስጣቸው ትምህርቱ እንዲታተም ይሆናል። እና ዛሬም አንዳንድ ጊዜ አንዳንድ ሰባኪዎች በሚናገሩበት ሰዓት ሰውን እያሳቁትም ይሁን ፈገግ እያደረጉ የእግዚአብሔር መልእክት ይናገራሉ እና ይሄ በራሱ መጥፎ ነው ብዬ አላስብም። ግን አጉል አይነት ሳቅና መልእክቱን የሚረሱበት አይነት ነገር ውስጥ ግን መግባት አለባቸው ብዬ እኔም አላምንም። መሰረታዊውን ነገር ሳይለቅ እያለቀሱም ይሁን እየሳቁ ግን መልእክቱ እንዲደርሳቸው ማድረግ ነው የሚል ነው።
Yeah፣ ከፓስተር እያሱ ጋር እስማማለሁ። Anyway እኔ ደስ ደስ ይለኛል። Anyway entertain አድርገው ማለት የሆነ ምሳሌ ተናግረው ወይንም የሚያስቅ፣ by the way ፓስተር እያሱ ለማሳቅ ምናምን ከሚያመጣው ነገር የተነሳ አይደለም የሚያስቀኝ እና any normal ነገር ሲናገርም ያስቀኛል። እና አንዳንዱ ሰው በተፈጥሮ ነው። አንዳንዱ ሰው ምሳሌ ፈልጎ ለማሳቅ ፈልጎ ነው። አንዳንዱ ደግሞ በተፈጥሮ በቃ የተሰጠዋል። አሁን ፓስተር ሄኖክም እንደ እያሱ ነው እና እኔ አውቀዋለሁ እና ፍቼ ነው የነበረው እና እንዲሁ ዝም ብሎ ሲያወራኝም ያስቀኛል እሱም ራሱ ማለት ነው። እና በዚህ ነው መረዳት ያለብን። አንዳንድ ሰዎች እንዲህ አስተያየት ሲሰጡ ስለምሰማ ነው እና ስቀን መማሩ ጥሩ ነው። ኤልያስም አስቂኝ ነበረ። ያ ትዝ ይልሃል? ስጋቸውን ሲበጡ የነበሩትን እየቀለደባቸው ነበር። እንደው ሳቁ ተብሎ ባይጻፍም ነገሩን እኛ ጋር ቢመጣ አሁን እንደዛ ቢያደርግ እኔ ስቅ ነበር። ኤልያስ እዛ ጋር ቢኖር ማለት ነው። አሁን በዚህ ዘመን ቢኖር የሚያስቀኝ ይመስለኛል። እና ክርስቶስም አንዳንድ የሚሰጣቸው ምሳሌዎች እኮ የሚያስቁ ናቸው። ለፈሪሳውያን ይመልስላቸው የነበረ እና ይሄ የሚያስቁ ነገሮች ጥሩ ናቸው ብዬ አምናለሁ። እና ፓስተርን ዛሬ የምጠይቀው ምንድን ነው፣ መጨረሻ ላይ ስብከት እጠይቀዋለሁ። በአንድ ጉዳይ ላይ አስቆን ማለት ያየሽ ሁሉ ይስቃል በሚለው ሀሳብ ለአጋር የተነገራ sorry ለሳራ የተነገራትን ቃል በሱ ጉዳይ ላይ እንዲሰብከን እጠይቀዋለሁ ዛሬ።
ሳራ።
ምክንያቱም በተለያየ መልኩ የምናዝን ሰዎች ስላለን የማያስቁን ነገሮች አሉ። አንዳንድ ጊዜ የሚያስቅ ነገር እንኳን ተነግሮን ያስቃል የምንል ሰዎች ነን ካለብን ተጽዕኖ ችግር የተነሳና ይሄ ደስታ እንዴት እንደሚመጣ ቢነግረን፣ ያየን ሁሉ የሚስቀው ምን ብናደርግ ነው እና ለሌሎች መሳቅ ምክንያት የምንሆነው ምን ብናደርግ ነው የሚለውን እሱ በኋላ ይነግረናል። ግን አንድ ጥያቄ ልጠይቀው ከዛ በፊት ምንድን ነው፣ እሱ ወጣት ፓስተር ነው እና አውቀዋለሁ። እዚህ እኛ ከተማ ሲመጣ ካልጋሪ ነበር የመጣው ወደ ሞንትሪያል አሁን የሚያገለግልበት church anyway አማኑኤል ሞንትሪያል Evangelical Church ሞንትሪያል ውስጥ ያለ church ነው የሚያገለግለው ፓስተር ሆኖ። ግን እዛ ፓስተር ሆኖ ከመሄዱ በፊት ግን እኔ ያለሁበት ከተማ ካልጋሪ የምትባል ከተማ ነበር እና ሲመጣ እንደ ማንኛውም ሰው ነው የመጣው። እንደ ማንኛውም አገልጋይ መጥቶ ነው የተቀመጠው። በኋላ ግን በጥቂት ጊዜ ውስጥ እኔ ፓስተር መሆኑን አወቅኩ። ከጥቂት ደቂቃ በኋላ ከጥቂት ጊዜያት ደግሞ በኋላ ለፓስተርነት ወደ ሞንትሪያል ሄዶ ጠርተውት ሲያገለግል አይቻለሁ። እና ደግሞ ብዙ አገልጋዮች ደግሞ በ North America በተለያየ ቦታ ስናይ ከኢትዮጵያም ከተለያየ ቦታ ይመጡና ይጠፋሉ፣ አናገኛቸውም፣ አናያቸውም። እና ለእሱ የምጠይቀው ጥያቄ ምንድን ነው? ዛሬም ከኢትዮጵያ አሁንም የሚመጡ ሊኖሩ ይችላሉ፣ ከተለያየ ሀገር ሊመጡ ይችላሉ። እንዳንተ ሞገስ ሊያገኙ የሚችሉት፣ ወደ እርሻው መግባት የሚችሉት፣ ወደ አሰቡት ነገር ሳይጠፉ ጠላት ሳይሰርቃቸው ወደዛ ነገር የሚመጡት ምን ቢያደርጉ ነው? ከአንተ ተሞክሮ ትንሽ ብትነግረን ደስ ይለኛል።
እሺ፣ በጣም ደስ ይለኛል። እኔም እንግዲህ ሁልጊዜ አንድ ነገር የምትይዝበት ዓላማ ወይም ደግሞ ነገሩን እስከምን ድረስ ትይዘዋለህ የሚለው ነገር ወሳኝ ነው። ይሄም ማንሳት ተገቢ ነው። በውጭው ዓለም ሰዎች ነጮቹ ፓስተር ሲያደርጉ ሰውን አንድ ደጋግሞ የሚሉት ነገር አለ። At any cost የሚሉት ነገር አለ እና አገልጋይነታችን እስከ ምንድን ነው? አገልጋይ ስንሆንስ ምን ወስነን ምን አስበን ነው የሆንነው የሚለውን ማየት ተገቢ ነው። እኔ አገልጋይ ከመሆኔ በፊት ያው ገና ወጣት ሆኜ ነው አገልጋይ የሆንኩት። አገልጋይ ከመሆኔ በፊት የተለያዩ opportunity ዎች ነበሩኝ በምድራዊው ሊሄድባቸው የምችለው፣ ግን እግዚአብሔር ጥሪው እንደደረሰኝ ስላወቅኩ በጌታ ፊት በምጸልይበት ሰዓት ጊዜን እንድሰጠኝ ፈልጋለሁ ስላለኝ ስሰጥ የወሰንኩት ውሳኔ ነበር። ምን ብዬዋለሁ? ብዙ አገልጋዮች በዛ በወቅት ብዙ አገልጋዮች ጥሩ ኑሮ አልነበረም የሚኖሩት፣ በችግር ውስጥ ያልፉ ነበረ።
እማቀው እንደውም አንድ በቅርበት እማቀው አገልጋይ ነበር። በጣም በችግር ሲያልፍ አየው ነበር። እና እኔ ግን ስወስን ምን ብዬ ጌታን ነገርኩት? ከእንግዲህ በኋላ ከዚች ቀን ሰዓት ጀምሮ ጊዜ ሰጥቼሃለሁ። ብራብ፣ ብጠማ፣ እምለብሰው ባጣ፣ ቤተሰቦቼ በአንድ ቀን ቢያልቁ በአንተ ላይ ምክንያት አላደርግም። ደግሞም የፈለግኩትን ጥሩ ነገር ባገኝ ወደኋላም አልመለስም። በቃ ለአንተ ጊዜ ሰጥቼሃለሁ ብዬ ወሰንኩኝ። ይሄንን ወሰንኩ። ከዛ በኋላ life ያው እንደ ማንኛውም ሰው አገልጋይ በጣም ትንሽ ደሞዝ ነበር የሚከፈለን። በዛ ኑሮዬን ቀጠልኩ ማለት ነው። እንግዲህ ከዛ በኋላ ነው ወደ ካናዳ የመጣሁት። ልክ ካናዳ ስመጣ ቅድም እንዳልከው እማውቀው ሰው የለም። አገልጋዩም ፓስተሮቹም አያውቁኝም፣ አገልጋዮች የሚያቀኝም የለም ማንም። ግን በውስጤ አንድ ሸክም ነበረ። እኔ ወደ ውጭ ሀገር መምጣት አልፈልግም ነበር፣ to be honest በእግዚአብሔር ፊት ስለማወራ፣ ምክንያቱም እፈራለሁ፣ እዚህ መጥቼ እንደ ሌሎቹ አገልጋዮች እጠፋለሁ የሚል ስጋት ነበረኝና ጌታ ግን ተደጋጋሚ ሂድ እኔ ነኝ የላኩ ይለኝ ነበረ። ከዛ በኋላ መጣሁኝ። ከመጣሁ በኋላ የገባሁበት ቤተክርስቲያን ማን ልሁን ምን ልሁን የሚያውቀው ነገር የለም። ሄጄ እንደ ማንኛውም ምእመን የሆንኩት ምእመን ሆንኩኝ። ከዛ ሄጄ ህዝቡ መሀል ተቀመጥኩ። ደብተሬን ያዝኩኝ፣ መጽሐፍ ቅዱሴን ያዝኩ። ግን ኢትዮጵያ ውስጥ አገልጋይ ነኝ። አሁን እዚህ መጥቼ ደግሞ አገልጋይ መሆን አለብኝ ማለት አልችልም። ግን ጥሩ ምእመን መሆን ማንም እንደማይከለክለኝ ስለማቅ መጽሐፍ ቅዱሴና ደብተሬን ይዤ ከሚስቴ ጋር ህዝብ መሀል መቀመጥ ጀመርኩኝ። ከዛ ፓስተሩ እንኳን ደህና መጣችሁ አለ። ጥሩ ተቀበለን። ከዛ ጠራኝ። ደብዳቤ አላመጣህም ወይ አለኝ። አምጥቻለሁ አልኩት። ከ2 ቀን በኋላ አመጣውና ሰጠሁት። ከተወሰነ ቀን በኋላ ሲያየው አገልጋይ እንደነበርኩ ይናገራል። እና እንዴት አልነገርከኝም አለኝ። አይ ያው ብዙ ስላልተገናኘን ነው እንደዚህ ያልኩት። ምንድን ነው አላማህ አለኝ። አላማህ ምንድን ነው ሲለኝ ግልጽ አድርጌ የነገርኩት ነገር አለ። እኔ ጊዜን ስሰጥ በምንም ሁኔታ ወደኋላ እንደማልመለስ ነግሬዋለሁ ለጌታ አልኩኝ። ልክ ካልጋሪ ስመጣ ደግሞ ጓደኞቼ አብሮ አደጎቼ እዛ አሉ እና ስራ በጣም በሰዓት 17 ብር ድረስ የሚከፈልበት ቦታ የነሱ የሚሰሩበት ቦታ አለቆቻቸው በጣም ስለሚቀርቧቸው ዛሬ ሊያስገቡኝ እንደሚችሉ ነገሩ። እኔ ደግሞ already አይሆንም ስላቸው ሊያሳምኑ ይሞከሩ። ከዛ አንድ ትልቅ ቤት በትልቅ ቁልፍ ተቆልፎ ቁልፉ ባህር ውስጥ የተጣለ ማለት ነኝ፣ በቃ ሊሆን የማይችል ነው ብዬ ነገርኳቸው። ከዛ በኋላ ይሄ ውሳኔ ያስደንግጧቸዋል። ታዲያ ምን ሆነህ ልትኖር ነው? እዚህ ሀገር ፓስተሮች አሉ በየቸርቹ ሁሉ ቦታ፣ እንደውም ሌሎች ትርፍ ፓስተሮች አሉ እና አንተ ምን ልትሆን ነው አሉኝ። አላቅም። እርሻው ሰፊ ነው። የማገለግለው አምላክ የሰማይ አምላክ ነው። እዛ ገጠር ውስጥ ሳገለግለው ነበር። እዚህ ጋር ደግሞ ሂድ ያለኝ እሱ ነው፣ አይጥለኝም ብዬ ተስፋ አደርጋለሁ አልኩኝ ማለት ነው። ከዛ በኋላ ጨክኜ ተቀመጥኩኝ። ከሚስቴ ጋር ተወያየን። እሷ ትሰራለች፣ እኔ እግዚአብሔር እንደማገለግል ነገርኳት። ከዛ ፓስተሩ ሲጠይቀኝ፣ ፓስተር ቻላቸው ነበረ፣ ምን አልኩት? እኔ አገልጋይ ነኝ፣ ከእንግዲህ በኋላ ሌላ life የለኝም። ግን ይህንን ስልህ እዚህ መጥቼ ሙሉ ጊዜ አገልጋይ ሆናለሁ ማለት ግን አይደለም፣ ወይ ደግሞ ፓስተር ሆናለሁ ማለትም አይደለም። እዚህ ቤተክርስቲያን ውስጥ ግን ማንኛውንም አገልግሎት ለማገልገል ዝግጁ ነኝ። ደህንነት አስተምራለሁ፣ ቤቱን አጸዳለሁ። ከዛ አልፈ መኪናዬን እጠብ ካልከኝ አጥባለሁ፣ የትኛውንም ነገር አደርጋለሁ አልኩት። ስለው ጭንቅላቱን ነቀነቀ፣ ትዝ ይለኛል። እግዚአብሔር በቃ ከባድ ሰው ነው ያመጣብኝ እና አልችልህም እንዲህ ካረክ አለኝ። እውነቴንም ነው ደግሞ እግዚአብሔር በሚያውቀው ከልቤ ነው፣ የሆነ pretend ለማድረግም አይደለም። ከዛ በኋላ ደግሞ ደህንነት የሚማሩ ሰዎች መጡ church ላይ ወደ አራት የሚሆኑ፣ ሌላ ጊዜ ያው ቀላል አይደለም ታውቃለህ።
Yeah, I know.
አራት የሚሆኑ ሰዎች መጡ። በቃ እነሱን እየተከታተልኩ ማስተማር ጀመርኩ። ቁልፍ ሰጠኝ የ church። እመጣለሁ ቀድሜ። ያው በእርግጥ የተዘጋጀ ነው ቸርቹ፣ ብዙ ስራ የለውም፣ ግን ቢሆንም still ቀድሜ እገኛለሁ እና በታማኝነት ግን እሱ ውጣ ሲለኝ እወጣለሁ፣ ግባ ሲለኝ እገባለሁ። በቃ የምሬን እታዘዘው ነበር። በዚህ ውስጥ ግን እጸልያለሁ። ሌሊት ተነስቼ downtown ነበርን እና እዛ 14ኛ ፎቅ ላይ ነው የምንኖረው። ጌታ ሆይ እንዳትተወኝ እለው ነበር። በቃ እኔ ሌላ life የለኝም ታውቃለህ፣ አንተን ነው ተስፋ የማደርገው ብዬ እጸልይ ነበር። በሚገርም ሁኔታ ሌላ ከተማ ላይ ኮንፈረንስ አድርገው ጠሩኝ ማለት ነው እኔን። ከዛ አገልጋዮች ሁሉ ተደናገጡ። ትላንት መተህ እንዴት ምናምን አሉ። ያው የእግዚአብሔር ነገር ስለነበረ ነው ቀደመልኝ ማለት ነው። እንግዲህ በራሴ ይህንን ነው የሆነው።
ጌታ ይባረክ።
ይህንን ይመስላል እንግዲህ አዎ።
ያው ከዛ በኋላ ያው ጠሩህ እና አገልጋይ ሆንክ።
አዎ።
የቤተ ክርስቲያን አገልጋይ ነው። አሁንም የሞንትሪያል ቤተ ክርስቲያን ፓስተር ነው። እኔ ያውቃለሁ። እዛ ቦታ ላይ ብዙ ሰዎች ፓስተር ሊያደርጉ የሞከሩበት area ነው፣ ግን ያልቻሉበት ማለት ነው። እንግዲህ እግዚአብሔር የእናንተ ያለው ነገር የትም አያመልጣችሁም። ያው ያለው ምንድነው? Humble መሆን፣ መገዛት፣ ከበታቾቻችን ላሉት ምንም ትልቅ ነገር ቢኖረን፣ ምንም ከነሱ የተሻለ ነገር ቢኖረን፣ ከነሱ ስር submit አድርገን መቆየት ምን ያህል ጥቅም እንዳለው ኢያሱ እየነገረን ነበር እና በጣም ነው ደስ ያለኝ። እኔም በዛ ነገር ውስጥ አልፌያለሁና እንደ ኢያሱ ባይሆንም ያለፍኩባቸው መንገዶች አሉና ጥሩ ነው። እኔ አሁንም እዚህ የምትሰሙኝ አገልጋዮች ያላችሁ ከኢያሱ፣ ከፓስተር ኢያሱ የምትማሩት ነገር አለ ብዬ አምናለሁ። ትልቁ ነገር focus አድርጉ። አንዳንድ ሰዎች እንደመጡ ለምንድን ነው church ወዲያው ለመክፈት የሚሄዱት ብለህ ታስባለህ? አንዳንድ ጊዜ እንደመጡ church ይከፍቱና fail ያደርጋሉ። እኔ ብዙ ማውቃቸው ከአምስት ከስድስት በላይ ጓደኞች አሉኝና የተለያዩ ቦታ ሀገራት church ጀምረው የተቋረጠባቸው አሉ። እንዳንተ አሁን submit ማድረግ ሲገባቸው ማለት ነው። እና እንደው ምን የሆነ አስተያየት ብትሰጣቸው?
ጥሩ። እንግዲህ መቼም ሁሉ ነገር በእግዚአብሔር እቅድ ካልተደረገ፣ በተለይ ቤተክርስቲያን መክፈት የሚባለው አሁን እኔ በጣም ፈራለሁ። To be honest፣ እንደው እውነት ለመናገር ሌሎቹን አላቅም፣ ከእግዚአብሔር ጋር ተነጋግረው የሚያደርጉት ነገር ይኖራል። ግን እፈራለሁኝ። ዝም ብሎ በቃ የሆነ ሰዎች ስላገኘው፣ መባቃ መዞር ስለቻለ፣ የሆነ አይነት አለ አይደል፣ ዘማሪውን አቁሜ እንደዛ ብዬ እፈራለሁ። እግዚአብሔር በሚያውቀው ለምን እኔ በኋላ ተጠያቂ መሆንም ይመስለኛል። እግዚአብሔር ካላለኝ፣ እንደው ሁኔታዎቹ ስለተመቻቹልኝ ወይ ሁኔታዎቹ ስላልተመቻቹልኝ ተነስቼ መክፈት አለብኝ የሚለውን እፈራለሁ። ምንድን ነው፣ በቤተ ክርስቲያን መካከል እንግዲህ ብዙ ጊዜ በየትኛውም የህይወት አካሄድ ውስጥ ስታይ ሰው ትክክለኛውን መስመር ጠብቆ ወደ ክብር መምጣት አይፈልግም። ለምን? ዋጋ ያስከፍላል። Short cut ይፈልጋል። ይሄ እንግዲህ በየህይወት አካሄድ ውስጥ አለ። Even ከጌታ ጋር ባለን ሁኔታ ለመክበር ብዙ ጊዜ ሰዎች ጊዜ ስለሚወስድ መጸለይ፣ ማንበብ፣ ከጌታ ጋር አብሮ መሆን፣ ጥሩ ህይወት ምናምን ይፈልጋል አይደል? አንድ ሰው በመንፈሳዊ ህይወቱ እድገት ይሄንን ማድረግ ስለማይፈልጉ ስህተት ትምህርት ውስጥ እንኳን ብዙ ጊዜ ሰዎች የሚገቡ ለዚህ ነው። በአቋራጭ ለመክበር ነው። በቃ ቶሎ ብሎ ገለባባጭ እና አሸናፊ ምናምን ሆኖ ለመውጣት ነው። ግን ዝም ብሎ የለም። እግዚአብሔር መንግስት prince
ይሄዳል።
በቃ በጣም የሚገርምህ አቋራጭ የለም። በእግዚአብሔር መንግስት ውስጥ የለም። በቃ እግዚአብሔር ያያል። አንድ አገልጋይ ሁሌ ማወቅ ያለበት ወይም አንድ አማኝ ሁሉን የሚችል አምላክ ነው የምከተለው። እሱ ሊያከብር ወዶ ሊያዋርድ የሚችል የለም። ሊያከብረኝ ከወደደ ሊያከብረኝ ይችላል ብሎ አንድ አማኝ ማመን አለበት። የብዙ ሰው ስህተት እግዚአብሔርን ማገዝ ይፈልጋል። የሚታገዝ አምላክ አይደለም። Universe ሲሰራ ብቻውን የሰራ ነው። እኔን ለማክበር እኔን ማማከር የለበትም ወይ ሌሎች ፓስተሮች ማማከር የለበትም። ከፈለገ ያከብራል። የብዙዎች አማኞች ስህተት ሰው ነው ምክንያት የሚያደርጉት። እከሌ እንዳልወጣ በር ዘጋ፣ እከሌ መንገዴ ላይ ቆመ ብለው ያስባሉ። ይሄ እግዚአብሔር መሳደብ ነው። ለምን እግዚአብሔር ሊያከብር ወዶ እኔ እንዴት ነው አገልጋይ በር የሚዘጋብኝ? እንዴት ሆኖ ይሆናል? ይሄ እግዚአብሔርን አለማወቅ ነው ብዬ ነው የምለው። እና እኔ በዘመኔ አንድ የገባኝ እውቀት ከልጅነቴ ጀምሮ እግዚአብሔር ሊያከብር ከወደደ ሊያዋርድ የሚችል ሰው የለም የሚል ነው። ይሄ principle ነው። አሁንም ወደፊትም እንደሱ ነው የማምነው። እና አገልጋዮች መሆን ያለባቸው ምንድን ነው? ብልህ ከሆኑ በጣም የሚገርምህ የትኛውም ቦታ የሚመጣ አገልጋይ እስቲ ራሱን ያስገዛ። የፈለገ ጠንካራ አገልጋይ ይገዛለታል። የፈለገ ጠንካራ ይሄ ለሰው በር አይከፍትም የሚባል አገልጋይ ይከፍትለታል። ግንስ በዛ ውስጥ ማለት ብዙ ሰው አይፈልግም። ምናልባት ሌላ ከተማ ላይ ታዋቂ ሊሆኑ ይችላል። እኔ ናዝሬት ላይ በጣም በብዙ ሰዎች ዘንድ ጥሩ ተቀባይነት ነበረኝ። ግን እኔ መጥቼ ማላቀው ስንት ውቅያኖስ ተሻግሬ መጥቼ እዚህ ምድር ላይ በአንዴ ተቀበሉኝ ብዬ ደረቴ መንፋት አልችልም። አንደኛ እዚህ ጋር ዋጋ ሲከፍሉ የኖሩ ሰዎች አሉ። ለእነሱ መገዛት ነው ያለብኝ። That's it። እኔም አሁን ማድረግ ያለብኝ ይሄንን ነው። እግዚአብሔር ግን እኔን ሊያከብረኝ ከፈለገ በሱ ፕሮግራም ከመጣው እግዚአብሔር ያከብራል። ስለዚህ አማኞች ምንድን ነው አገልጋዮች በተለይ ከሌላ ቦታ ሲመጡ እግዚአብሔር እንደሚያከብር ሌላው በተገኘው አጋጣሚ ዝም ብለው ወደ ግራ ወደ ቀኝ መሄድ የለባቸው። ለምንድን ነው ይሄን የምለው? በትክክል በእርግጥ እግዚአብሔርን ለማገልገል ልብ ያለው ሰው ገንዘብ አገኘሁ ብሎ ብቻ ወደ ግራ ወደ ቀኝ ብሎ ብክን ብሎ መጥፋት የለበትም። ሊሰራ የሚገባው ነገር ካለ ሊሰራ ይችል ይሆናል። ሁሉ ሰው እንደኔ መሆን አለበት ብዬ አላምንም። ግን የእግዚአብሔርን ነገር ሳያስነካ ነው መሆን ያለበት። በቃ part time ብትሆን የተወሰነች ነገር ሰርቶ ጌታውን ለማገልገል ከጨከነ እግዚአብሔር በር እየከፈተለት ይመጣል። እግዚአብሔር ሰፊ ነው። በቃ እንደሚያስቡት አንዳንዴ calculation ከሰራ የመጣሁበት church ፓስተር አለ። Okay፣ እዛ እንደውም የተቀመጡ ሌሎች ሌላ ሀገር ፓስተር የነበሩ አሉ። እሺ፣ እና እኔ መጥቼ እንዴት ልሆን ይችላሉ ብላ በአእምሮ ከሰራ ልክ ነው፣ በሩ ይዘጋል። ግን እግዚአብሔርን ካየህ እግዚአብሔር ብዙ በር አለው፣ 1000 በር አለው እና submit አድርጎ መገዛትን የሚያክል ነገር በእግዚአብሔር መንግስት ውስጥ የለም ብዬ ነው የማምነው።
አሜን አሜን። የመጨረሻ ምንድን ነው፣ በተለያየ አሁን የምትሰሙኝ ሰዎች አላችሁ፣ በተለያየ ሁኔታ ላይ ያላችሁ ማለት ነው። አሁን በማጣት ወይንም በማግኘት በተለያየ መልኩ ብቻ life up and down ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቱ መጥተው በስምህ አጋንንት ተገዛልን ብለው ሲመጡ፣ አጋንንት ስለተገዛላችሁ በዚህ ደስ አይበላችሁ፣ ስማችሁ በላይ በሰማይ ስለተጻፈ ደስ ይበላችሁ ሲላቸው ታያላችሁና ዛሬ በዚህ ነው መልእክቱን እንዲዘጋልኝ የምፈልገውና የደስታ ሚስጥር ምንድን ነው? ቅድም ብያለሁና ለሳራ ያየሽ ሁሉ ይስቃል። ከምን አንጻር እንየው ይሄንን ቃል? እና እዚህ ብዙ የሚሰሙ ሰዎች ስላሉ ነፃ የሚወጡ ሰዎች አሉ። አሁን ወደ 127 ሰው live እየተከታተለ ነው፣ እየገቡ የሚወጡም አሉ። እንደው መልእክት ከዚህም post አሁን ከጨረስንም በኋላ የሚያዩት አሉና በቃ ሲያዩ ይሄ መልእክት message እንዲሆንላቸው በህይወታቸው ላይ ያሳዘናቸው ነገር በቃ የሚያስቃቸው ከዛ ነገር ከሳራ ጋር አያይዝልኝና የሆነ ነገር እስቲ በላቸው።
በጣም ጥሩ። በተለይ አማኝ አንድ ማወቅ ያለበት እውቀት ምንድን ነው? አምላካችን ሀዘንተኛ እንድንሆን አይፈልግም።
Yes.
የጭንቀት ሰዎች እንድንሆን አይፈልግም።
አሜን።
ለዚህ ነው መጽሐፍ ቅዱስ ደጋግሞ ደስ እንዲለን የሚነግረን።
አሜን።
እግዚአብሔር የመጣበት፣ ጌታ ኢየሱስ ወደዚህ ምድር የመጣበት ዋና ከደህንነት ቀጥሎ በምድር ላይ ሊሰራ የፈለገው ትልቅ ስራ የሰላምና የደስታ ነገር ነው።
አሜን።
ለዚህ ነው በጣም ደስ የሚለኝ በተለይ ሉቃስ ላይ እነኛ እረኞቹ በሜዳ ላይ አድረው ሳሉ የመላእክት choir መጥቶ ነበር እና ከመላእክቱ choir ጋር ደግሞ ዋናው chief አለቃቸውም ደግሞ መልአክ አብሮ ነበር እና የዘመሩት ዝማሬ በጣም ሁሌም ይገርመኛል። እና ምንድን ነው ያሉት? ክብር ለእግዚአብሔር በአርያም ይሁን አሉና ለሰው ልጆች ደግሞ ሰላም ይሁን አሉ።
አሜን።
በቃ በምድር ላይ ዋና ነገር ነው ይሄ የመጣው ብላቴና መድኃኒቱ ሰላም ይዞ ነው የመጣው። እና ይሄንን ፓኬጅ የሆነውን ኢየሱስ የሁሉ ነገር ጥቅልል የሆነውን ሰው በልቡ በትክክለኛ ቦታ ካነገሰው በመጀመሪያ የሚሆነው ነገር እረፍት ነው፣ ሰላም ነው፣ ደስታ ነው የሚሆነው።
አሜን።
የብዙዎቻችን ችግር ግን ደስተኛ መሆን እንፈልጋለን። አዎ ሁሉ ሰው ግን በተለያየ መንገድና ሁኔታ ነው still ሰላም መፈለግና ደስተኛ መሆን የምንፈልገው። ጳውሎስ ግን ደጋግሞ የነገረን ደስ ይበላችሁ አለ።
አሜን።
እንዳውም አንድ ሰው ምን ብሎ ተናግሯል? እንዴ ጳውሎስ I think ይሄ ንግግሩ ትንሽ ትክክል አይመስለኝ። ሁል ጊዜ እንዴት ደስ ይበላችሁ ይላል? ደስ ይበላችሁ እሺ አንድ ነገር ነው፣ ግን ሁል ጊዜ እንዴት ይላል? እና I think ብዙ መልእክቶች ስለጻፈ ተሳስቶ ሊሆን ይችላል አለ አንድ ጓደኛው። ምክንያቱም ሁል ጊዜ የሚለው በስተት ይሆናል የገባው ብሎ ሲለው ምን አለው ያኛው ጓደኛው? እንደሱ እንዳትል እኮ ደግሜ እላለሁ አለ ማለት ነው። እና እግዚአብሔር ጌታ ደግሜ እላለሁ ሁሉ የሚለው ጳውሎስ ነገሩ serious ነው ማለት ነው።
That's good answer.
እንደ በቃ ሀዘንተኛ እንዳትሆኑ ነው የሚለው። እና ወገኖቼን እኔ መምከር የምፈልገው ምንድን ነው፣ ደስተኛ ሁኑ። ለደስተኛነት አንድ ቁልፍ ነገር የገባኝ life ን ቀለል ማድረግ ነው። የብዙ ሰው ህይወት ምንድን ነው፣ ዘላለም እንደሚኖር አያስብም። እዚህ ምድር ላይ ያለው ነገር ቅልልል አድርጎት ከሄደ እና ክርስቶስን በህይወቱ አንግሶ ዘላለማዊው ነገር ቅድሚያ ከሰጠ፣ እሱን ካሰበ፣ እግዚአብሔርን እያሰበ ከሄደ life ቀላል ይሆናል። ወደ ሳራ እንመለስ እና ስለ ሳራ ሳስብ ሁሌም የሚገርመኝ አንድ ነገር ምንድን ነው፣ ሳራና አብርሃም ያ ሁላችንም እንደምናውቀው አርጅተዋል። በተለይ ሮሜ ምዕራፍ 4 ከቁጥር 16 ጀምሮ ምንድን ነው የሚለው? ለሙታን ሕይወትን በሚሰጥ የሌለን ነገር እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው።
አሜን።
የሳራን ማህፀን ሙት መሆኑን ሳይደክም በእምነት ተመለከተ ነው እና ለእግዚአብሔርም ክብር እየሰጠ የተሰጠውን የተስፋ ቃል በእምነት ጠበቀ እንጂ ባለማመን ምክንያት አልተጠራጠረም ነበር የሚል ቃል አለ። እና ይሄ ለሙታን ሕይወትን በሚሰጥ የሌለን ነገር እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት ይላል። ምንድን ነው የሚለው? የሳራ ማህፀን ነው በዚህ context ሙታን የሚለው፣ የሞተ ነበረ ነው የሚለው። ግን ሲመለከተው ይጸንሳል ብሎ በእምነት ነበር ሲያየው የነበረው ይላል።
አሜን።
እና ከሁሉ በጣም የሚያስደንቀኝ አብርሃምና ሳራን፣ ያው ሶራ እና አብርሃም ናቸው የመጀመሪያ ስማቸው። እግዚአብሔር መጣና ስማቸውን ቀየረው። ከዛሬ ጀምሮ አንተ አብርሃም ነህ፣ እሷ ደግሞ ሳራ ትባላለች አለ። ይሄ ነገር ቀስ ብለን ካየነው በእነሱ ቋንቋ ነው ማየት መቻል ያለብን። ገባ? የብዙዎች አባት እና የብዙዎች እናት ወይም ንግስት ማለት ነው ይላሉ። አሁን አንድ ልጅ የሌላቸው ያረጁ ሰዎች ቡና ሲጠራሩ ይታይ። አሁን ሳራ ስታስጠሩ አብርሃምን የብዙዎች አባት ይምጡ ነው የሚሉት። ጎረቤት እንኳን የሚያስቅ ነገር ነው። ምክንያቱም ምንም ልጅ የሌላቸው ሰዎች የብዙዎች አባት የብዙዎች እናት ይባባላል። ቀልድ ነው የሚመስለው፣ ግን የተናገረው የሰራዊት ጌታ እግዚአብሔር ነው። ስለ ሳራ እድሜ ካሰብክ፣ ስለ አብርሃም እድሜ ካሰብክ፣ ስለ ልጅ መታሰብ የሚችልበት ኤጅ አይደለም።
Menopause የሚባለው 45 ነው አይደለ? በሴቶች 45 ነው። እሷ 90 አድርጓል። Menopause የሆነች ቀን ብትወለድ እንደገና ቆሞ ነበረ ማለት ነው። አይሆንም።
Done.
በሕክምናው ሳይንስ መካንነት አያስወልድም፣ እርጅና አያስወልድም። እነሱ ቤት ደግሞ ሁለቱም ተደራርቦ ነው የመጣው። አይቻልም። በቃ ይሄ difficult ሳይሆን impossible ነው። ግን የሰራዊት ጌታ እግዚአብሔር መጥቶ ተናገረ። ይሄ ነገር ሳራ ሰምታ ሳቀች ይላል። ምክንያቱም የማይሆን ነው፣ ካረጀሁ በኋላ ፍትወት ይሆንልኛል ወይ ብላ ሳቀች። አብርሃምም ሳቀ ይላል። ግን እግዚአብሔር እንዲህ አለ፣ ሳቅሽ አላት። አዎ። የውሸት ሳቅ ነው የሳቅሽ አለ። እኔ ደግሞ original ኡ ሳቅ አስቅሻለሁ። እንዳውም የልጁ ስም ይስሐቅ ነው አላት።
አሜን። አሜን።
በነገራችን ላይ laughter ማለት ነው ይስሐቅ ማለትም ይስቃል ማለት ነው። እና ዛሬም ሰዎች በእግዚአብሔር ላይ ተማምነው ካሉ እግዚአብሔር ነገራቸውን ኑሯቸውን ሳቅ ያደርጋል።
አሜን።
ግን እዚህ ውስጥ የምናየው አንድ ትልቅ ነገር አለ። እግዚአብሔር ሰዎች ቢስቁ ደስ ይለዋል ማለት ነው። ሀዘንተኛ እንዲሆኑበት አይፈልግም። ለምን እዚህ ምድር ላይ ተፈጥረን ሀዘንተኛ እንድንሆን እንዴት ይፈልጋል? የፈጠረን አምላክ እዚህ ምድር ላይ ደስተኛ ሆነን ሰላማዊ ሆነን enjoy አድርገን በሱ ከብረንና አምነን እንድናልፍ ነው። ስለዚህ ዛሬም life ኣቸውን አንዳንድ ሰዎች አሁን ለመሳቅ እንኳን የሚጠነቀቁ አሉ። ሳቃቸው መጥቶ አይነት ነገር ለምን በቃ ሳቅ በራሱ ሲሰራ እንድንስቅ ነው። እና ለቀቅ ማለት እግዚአብሔርን አክብሮ ደስተኛ ሆኖ መኖር ይሄ የክርስቲያን መብት ነው ብዬ ነው የምለው። እና በተቻላችሁ መጠን ሀዘንተኛ እንዳትሆኑ፣ ያልፋል። ይሄ የምታዩት ጨለማ፣ ግራ መጋባት ምናምን የሚባለው ነገር ላይ depend ካረግን፣ focus ኣችን እዛ ላይ ከሆነ ሀዘንተኛ እንሆናለን። እና እግዚአብሔርን እያሰብን በሰላምና በደስታ መኖር እንድንችል እግዚአብሔር ይርዳን።
አሜን። የሚገርም መልእክት ነው ዛሬ። እንግዲህ እርግጠኛ ነኝ ብዙዎቻችሁ የተጽናናችሁ ይመስለኛል። እንግዲህ ብዙ ሰዎች እያያችን ነው live። በመጨረሻ አንድ ነገር ብዬ ልጨርስ። ሌላ ጊዜም ካገኘው ይዤው እመጣለሁ። የእግዚአብሔር ቃል share ያደርገናል። እስካለን አንድ 4 ቀን እዚህ ያለን እና አንዱን ቀን አመጣዋለሁ ደግሜ፣ በእግዚአብሔር ቃል ላይ ያስተምረናል። በመጨረሻ ላይ ስለ ማነች ስለ ሳሙኤል እና ስለ ሐና አጭር ነገር በጣም የአንድ ደቂቃ ነገር ነግሬያችሁ ልጨርስ፣ ከፓስተርዬ ጋር ደምሬ ማለት ነው። እና ከዛም በኋላ ሀዘንተኛ ሆና አልታየችም ይላል። ቃሉ ከመጣላት በኋላ ወልዳ አይደለም፣ በቃ መጣላት። ከዚህ በኋላ በቃ ያን የኤሊን ቃል፣ ኤሊያም ሰነፍ ሰው የተናገራት ሰው በዛ ሰዓት ጥሩ ሁኔታ ላይ መንፈሳዊ ነገሩ የወረደበት ሰዓት ነው እና የነገራት ቃል ግን በቃ ውስጧ ገባ። ከዛ በኋላ ደስተኛ ያደረጋት የሚመጣው ሳሙኤል ሳይሆን የተነገረው ቃል ነው። እና በህይወታችሁ የተነገረባችሁ፣ አሁን እንኳን ፓስተር የተናገረባችሁ ብዙ ቃል አለና በዚህ ቃል ደስ ይበላችሁ። ምናልባት ያላችሁበት ሁኔታ የሚያሳዝን ቢሆን፣ ዝቅ ብላችሁ ቢሆን፣ የተለያዩ ነገሮች አሳዝነዋችሁ ቢሆን ዛሬ መልእክታችን ለእናንተ ይሄ ነው፣ ደስ ይበላችሁ። ስለዚህ ጳውሎስ እንዳለው ደግሜ እላችኋለሁ ደስ ይበላችሁ እንዳለ ደስ ይበላችሁ፣ እንደ ሐና ሐዘንተኛ አትሁኑ። ከዛ በኋላ ልጅ ወልዳ በድጋሚ ወደ ኤሊ መታለች። ልጅ ይዛለት መጣች። ያቺ ሐዘንተኛ የነበርኳት ሴት ነኝ ብላ ምስክርነት ይዛ መጣችና አምናለሁ ዛሬ ከመጣው ቃል የተነሳ ምስክርነት ይዛችሁ የምትመጡ ሰዎች አላችሁ። ተባረኩልኝ። እንወዳችኋለን፣ እናከብራችኋለን። እንግዲህ መሰናበቻ ነገር በላቸውና ብንሄድ።
በጣም ደስ ብሎናል። እግዚአብሔር ይባርካችሁ።
ቃል ግባላቸው፣ እመጣለሁ።
እንዳታዝኑ፣ ደስ ይበላችሁ። በምንም መንገድ በተለያየ ነገር ሰምታችሁ መጨረሻ ውጤቱ ሀዘን ከሆነ የሰይጣን ነው። ውጤቱ ደስታና ሰላም፣ እረፍት ይሁንባችሁ።
አሜን አሜን።
ጌታ ይባርካችሁ። ሌላ ቀን ደግሞ እንዳለው እንገናኛለን።
ብቅ እንላለን።
እሺ፣
የሆነ ቃል ይዘንላችሁ እንመጣለን። ተባረኩልን።
አሜን
ኢየሱስ ክርስቶስ ደግሞ በቅርብ ይመጣል።
አሜን።
ሰላም ሁኑልኝ። Bye.